Share እናድርግ፣ ይዳረስ፣ ቶሎ ይድረስ፣ ጉድ ሳይመጣ ቶሎ ይድረስ፣ ይዳረስ ለወንድም እህቶቼ። ምክንያቱም ብዙዎች ይሄንን ጉዳይ ልብ ያላሉት ያላጤኑት አሉ። ምክንያቱም አንዳንዴ ከማህበረሰቡ በመራቅ ወይ ደግሞ እንበል ለምሳሌ ያለማወቅ፣ የሚኖርበት አካባቢ ሁኔታ፣ የምትኖርበት አካባቢ ሁኔታ ሴት ሆነች፣ እንዲሁም ደግሞ አንዳንዴ ምን ይሆናል መሰላችሁ፣ በጓደኛ ምክንያት፣ okay፣ በጓደኛ፣ አንዳንዴ ደግሞ مع الخيل شقرا የሚሉት ነገር አላቸው አረቦች። مع الخيل شقرا ማለት በአማርኛ በቀጥታ ብተረጉመው ሸግራ ማለት እንግዲህ የዳለቻ ወይ ደግሞ ግራጫ ፈረስ ማለት ነው። አንቺ ግራጫ ፈረስ ከሌሎቹ ፈረስ ጋር ጋልቢ እንደማለት ነው። እናም ይሄ ነገር እንዴት ነው የሚለውን እነዚህን አይነት ብዙ ወንድም እህቶች ስላሉን ከነዛ ፈረሶች ጋር እንዳይጋልቡ እስቲ ይሄ ነገር ረጋ በሉና አትጋልቡ፣ ፈረሱንም ዳልቻውን ወይ ደግሞ ግራጫው ፈረስ አትጋልቡት፣ አረጋጉት እንድንላቸው ይሄንን ሁኩም እንወቅ። Okay። ስለዚህ አላህ ስብሐነሁ ወተዓላ እኔንም እናንተንም ኸይር ከገጠማቸው ምርጥ ባሮቹ ያደርገን። يا رب العالمين يا حي يا قيوم። እሺ፣ እናም በአላህ ስብሐነሁ ወተዓላ ፈቃድ እስቲ የዑለማዎችን አባባል በዚህ ዙሪያ እንመለከታለን። أهلا وسهلا ومرحبا ብያለሁ። ምን ይላሉ ዑለማዎች? እሺ፣ بعد بسم الله الرحمن الرحيم እንግዲህ ዒድ አልአብራር ወይ ደግሞ ትንሹ ዒድ፣ ትንሹ ዒድ፣ ገና ትልቁን ዒድ ጠግበው ሳያበቁ ወደ ትንሹ፣ ትልቁ እንደ ፈርድ ይሆንና ትንሹ ደግሞ እንደ ሱና ሊሆን ነው መሰለኝ፣ እንዴት እንደሆነ አላውቅም። እስቲ እንየው። ዒድ አልአብራር ወይ ደግሞ ትንሹ ዒድ የሚባል ነገር አለ እና ይህን ትንሹን ዒድ እንዴት ነው የሚለውን ከዑለማዎች فبعد أن يتم الناس صوم شهر رمضان፣ ሰዎች የረመዳንን ጾም ጾመው ካበቁ በኋላ ويفطروا اليوم الأول من شهر شوال፣ የሸዋልን የመጀመሪያውን ቀን ያፈጥራሉ። ማለትም ዒድን ቀን ማለት ነው። ትልቁን ዒድ የዒድን ቀን ያፈጥራሉ። وهو يوم عيد الفطر፣ ዒድ አልፍጥር በመባል የሚታወቀውን ዒድ ቀን ያፈጥራሉ። يبدؤون في صيام الست أيام الأول من شهر شوال፣ ከዛም በኋላ ከዒድ ቀን ቀጥሎ ያለውን ሁለተኛውን ቀን የሸዋልን ስድስቱን ቀናቶች መጾም ይጀምራሉ። እናም وفي اليوم الثامن يجعلونه عيدا يسمونه عيد الأبرار፣ ስምንተኛውን የሸዋል ቀን ዒድ አልአብራር ብለው ይሰይሙታል። እንደ ነገ አይነቱን ቀን ማለት ነው። እናም እኛስ ምን ቤት እንሁን? ከአክባሪዎች ጋር ወይንስ ከማያከብሩት ጋር እንሁን የሚለውን በግልጽ ማወቅ ስላለብን ይሄንን ዒድ ከሚጋልቡት ጋር እንጋልባለን ወይንስ ከተቀመጡት ጋር ቁጭ ብለን እንመለከታለን? ወይንስ እጅ ከሚመቱት ጋር ወይንስ ከሚደንሱት ጋር ወይንስ የሚለውን ማወቅ ያስፈልጋል። ሸሪዓ ነው፣ ህግን የሸሪዓውን ህግ ማወቅ ያስፈልጋልና። ምን አሉ ሼኽ አልእስላም ኢብን ተይሚያ رحمة الله عليه? وأما اتخاذ موسم غير المواسم الشرعية كبعض ليالي شهر ربيع الأول التي يقال إنها ليلة المولد. ሼኽ እስላም ኢብን ተይሚያ رحمة الله عليه ምን ይላሉ? አንዳንድ ቀኖችን፣ አንዳንድ ሁኔታዎችን፣ አንዳንድ ጊዜያቶችን፣ ለምሳሌ የረቢዕ አልአወል የተወሰነ ሌሊት መውሊድ ነው ብሎ ማክበር፣ ወይ ደግሞ أو بعض ليالي رجب፣ የረጀብን አንዳንድ ሌሊቶች 28ኛውንና የመሳሰሉትን፣ ወይ ደግሞ أو ثامن عشر ذي الحجة፣ የ18ኛውን የዙልሒጃ ሌሊት ወይ ደግሞ ቀን፣ ወይ ደግሞ أو أول جمعة في رجب፣ የረጀብን የመጀመሪያውን ጁምዓ ከዚህ በፊት ያወራንበትን፣ أو ثامن من شوال الذي يسمونه الجهال عيد الأبرار፣ ወይ ደግሞ አላዋቂዎች ስምንተኛውን የሸዋል ቀን ዒድ አልአብራር፣ የድንቅ የአላህ ባሮች ኢድ በመባል የሚታወቀውን فإنها من البدع التي لم يستحبها السلف፣ ይህ እነዚህ ነገሮች ሰለፎች ፈጽሞ የተወደደ ነው ያላሉት ቢድዓ የሆነ ድርጊት ናቸው እነዚህ ሁሉ። ولم يفعلوها እነሱም ደግሞ አላደረጉትም ሰለፎቻችን። والله سبحانه وتعالى أعلم፣ አላህ سبحانه وتعالى أعلم ይላሉ። انتهى من مجموع الفتاوى لشيخ الإسلام ابن تيمية المجلد الخامس عشر 25 298ኛው ላይ። وقال أيضا እንዲሁም ደግሞ እንዲህ ብለዋል ሼኽ الإسلام እብን ተይሚያ وأما ثامن شوال فليس عيدا لا للأبرار ولا للفجار። ማሻአላህ ምን አሉ ሼኽ الإስላም? ስምንተኛው የሸዋል ቀን የነገው ቀን ለአብራሮች ለምርጥ የአላህ ባሮች እና እንዲሁም ደግሞ ለመጥፎዎቹም ዒድ አይደለም፣ ለድንቆቹም ለእብን ዑሰይሚን የሚሉት ነገር አለ፣ ኢንሻአላህ እመጣበታለሁ። ለደግ ባሮቹም ለመጥፎ ባሮቹም ዒድ አይደለም። ስምንተኛው የሸዋል ቀን የነገ ቀን ማለት ነው። በዒድ ለመከበር ትልቅ ዝግጅት እየተደረገበት ነውና እናም ምን አሉ? لا عيدا فليس عيدا لا للأبرار ولا للفجار ولا يجوز لأحد أن يعتقده عيدا፣ ለማንኛውም ሰው ቢሆን ዒድ ነው ብሎ ማሰቡ በጣም በጣም አይፈቀድም፣ ይከለከላል ማለት ነው። ولا يحدث فيه شيء من شعائر الأعياد፣ በዒድ የሚደረጉ ነገሮችን ምንም አይነት የኢድ የኢስላም ምልክቶችን በዚህ ውስጥ ማከናወኑ ፈጽሞ አይፈቀድም ብለዋል። አልእክትያራት አልፍቅህያ 199 ላይ መመልከት ይቻላል። ويكون الاحتفال بهذا العيد في أحد المساجد المشهور فيختلط النساء بالرجال، الله المستعان። ይህንን ዒድ የሚያከብሩት በአብዛኛው የሚያደርጉት አንዳንዱ አላደርገው ኧረ እኔ እንደዛ አላደርግም ዒዱን ብቻ ነው ማከብረው ሊል ይችላል። ነገር ግን ስሙ፣ በአብዛኛው ይሄ ዒድ ይህንን ዒድ የሚያከብሩ ሰዎች ትንሹ ዒድ ነገ የሚከበረውን ምን ያደርጋሉ? የተወሰነ መስጂድ ይደረግለታል። ወንድና ሴቶች ተቀላቅለው እየተጨባበጡ ويتلفظون عند المصافحة بالألفاظ الجاهلية፣ ሰላም በሚባባሉበት ጊዜ በጃሂልያ ዘመን ንግግሮች ይነጋገሩበታል፣ ሰላም ይባባሉበታል። ثم يذهبون بعد ذلك፣ ከዛ እንግዲህ የመስጂዱን ድግስ የመስጂዱን ዝግጅት ካበቁ በኋላ ወደየቤቶቻቸው ከሄዱ በኋላ إلى صنع بعض الأطعمة الخاصة بهذه المناسبة፣ የተወሰኑ አይነት ወይ ደግሞ ወደ ቤት ይገቡና ምግቦች ይዘጋጃሉ፣ ይበላሉ፣ የተወሰኑ ነገሮች እዛ ይደረጋሉ። ይሄ ሁሉ በሸሪዓችን ውስጥ ቦታ የሌለው። ይሄ ላይ የተባለው ለምንድን ነው እንዴ? ለምንድን ነው የምትከለክሉን? እኛ እኮ ምንም ያደረግነው ነገር የለም፣ ልንደሰት ነው። አልሐምዱሊላህ ሸዋልን ጾምን፣ ረመዳንን ጾመን ዒድ እንዳደረግነው ሁሉ ዒድን እንደተደሰትን ሁሉ ይሄንንም ደስታችንን ልንገልጽ ነው። ኢባዳ ሰርተናል፣ ነቢይ ያዘዙትን ኢባዳ ሰርተናል። من صام رمضان ثم أتبعه ستا من شوال كان كصيام الدهر ብለዋል። ይሄንን ደግሞ አላህ سبحانه وتعالى ወፍቆን ጾመናል። ታዲያ ይሄንን ዒድ ከማክበር ለምን ትከለክሉናላችሁ? ለምን ትከለክሉናላችሁ? ሰለፎች አላደረጉትም፣ ነቢ አላደረጉትም። ኢባዳ ከሆነ በኢባዳ እንግዲህ ዒድ ማለት ኢባዳ ነው፣ ኢባዳ ነው፣ የአምልኮ ተግባር ነው። هذا عيدنا ብለዋል ነቢ صلى الله عليه وسلم። ولكل أمة عيد هذا عيدنا أهل الإسلام ብለዋል صلى الله عليه وسلم። ሁሉም ኡማ ዒድ አላቸው፣ የራሳቸው ዒድ፣ የተወሰነ ዒዶች አላቸው፣ የሚባልጉበት፣ የሚጠጡበት፣ መጥፎ ነገሮች የሚሰሩበት። ነቢይ صلى الله عليه وسلم ምን አሉ? ከዛ በኋላ እኛ ደግሞ የኢስላም ዒድ ይሄን ይመስላል ብለው ዒድ አልፍጥርንና ዒድ አልአድሓን ሸሪዓ አደረጉልን صلوات ربي وسلامه عليه። ታዲያ እናንተ ለምን ትከለክሉናላችሁ? እኛ ደግሞ ለመደሰት ብቻ ነው፣ ኢባዳ ሰርተናል፣ በደግ ነገር አሳልፈናል፣ ልንደሰትበት ነው። አልሐምዱሊላህ አላህ ስላስቻለን ይሄን ኢባዳ ስላስቻለን ይላሉ። እሺ ታዲያ ምን ብለን ነው ለእነዚህ አይነት ሰዎች መልስ መስጠት ያለብን? መስጠት ያለብን ዒድ ማክበር የሆነ በዓል ማክበር ከሸሪዓ ጋር የተያያዘ ነገር ነው። ሸሪዓ ደግሞ በሸሪዓዊ መልኩ በኢባዳ መልክ የሚከበር ነገር በኢባዳ መልክ የሚከበር ነገር ማስረጃ ይፈልጋል። አልኢባዳት ተውቂፍያ ማስረጃ ያስፈልጋቸዋል። ማስረጃ ፈልገን ፈልገን ስንል ደግሞ ነቢ ሰለላሁ ዐለይሂ ወሰለም አላደረጉትም፣ ሰሃቦች አላደረጉትም፣ የሰሃቦች ተከታዮች ታቢዕዮች አላደረጉትም፣ የታቢዕዮች ተከታዮች አትባዕ ታቢዒን አላደረጉትም። ነቢይ ደግሞ ሰለላሁ ዐለይሂ ወሰለም ያሉት ምርጥ ክፍለ ዘመናት ሶስት ክፍለ ዘመናት ናቸው። ኸይሩል ቁሩኒ ቀርኒ፣ እኔ ያለሁበት ክፍለ ዘመን ምርጡ ክፍለ ዘመን ነው። ثم الذين يلونهم ثم الذين يلونهم፣ ከዛ ቀጥሎ የመጡትም የተሻሉ ናቸው፣ ቀጥሎ ያሉትም የተሻሉት ምርጥ ክፍለ ዘመናት ናቸው አሉ። እነዚህ ሶስት ክፍለ ዘመናቶች ይህንን ዒድል አብራርን በዚህ ውስጥ የነበሩ ሰለፎች አላከብሩትም። ታዲያ እኛ ከየት አምጥተን ነው የምናከብረው? ከኪስ አውጥተን ከኛ ከራሳችን ኪስ አይሆንማ፣ አይፈቀድማ። ስለዚህ አልሐምዱሊላህ ሸሪዓችን ሁለት ዒዶችን ምርጥ የሆኑ ዒዶች ኢባዳ ምርጥ ትላልቅ ኢባዳዎችን ሰርተን የምናከብራቸው ሁለት ምርጥ ዒዶች ተደርገውልናል። እነሱን በስርዓት እንከተል፣ እነሱን በስርዓት እናክብራቸው። እናም በዚህ አይነት መልኩ ነው ዒድ መከበር ያለበትና ማይ ደግሞ ዒድ አልአብራር የሚባለው ትክክል እንዳልሆነ ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ በዚህ ዙሪያ ጥሩ የሆነ አጭር መልስ ሰጥተዋል። ልክ የቅድሙ የእብን ተይሚያ ረሕመቱላሂ ዐለይህ የሚመስል መልስ ነው። ሆኖም ግን ምን አሉ አላህ ይርሐማቸው። እንደገና እንደዛው ደግሞ ኢብኑ ባዝ ረሕመቱላሂ ዐለይህ፣ ኢብኑ ባዝም ረሕመቱላሂ ዐለይህ መሳይ መልስ ነው የመለሱት። ምን አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ? اليوم الثامن من شوال يسمونه العامة፣ ተራ ሰዎች፣ ሹፉ ተመልከቱ፣ ተራ ሰዎች ከተራዎች መሆን ከፈለክ እንደፈለገ ተራ ሰዎች ዒድ አልአብራር ይሉታል። أي الذين صاموا ستة من شوال ولكن እና ይሄ ዒድ አልአብራር ልብ በይ አንቺ ሴት ቀዳ ያለብሽ ምን ያለብሽ ውስጥ አትገቢም ማለት ነው። ለምን አንቺ ገና ቀዳ እኮ እየጾምሽ ነው። ዒድ አልአብራርን ማክበር አትችይማ። አይ እኔ ዒድ አልአብራርን እኮ አከብራለሁ ብዬ አስቀድሜ ስድስቱ ጾም ያለው ካልሽ ተሸውደሻል። ምክንያቱም መጾም የነበረብሽ ምንድን ነው? ቀዳውን ነበር አስቀድመሽ መኖር የነበረብሽ። አዎ ጾምሽ ትክክል ነው፣ ግን በላጩ ቀዳሽን ማስቀደም ነው። ምክንያቱም من صام رمضان ረመዳንን ሙሉ የጾመን ያሉት፣ አንቺ ደግሞ ቀዳ ገና ስላለብሽ የረመዳንን ሙሉ አልጾምሽም። አመት የሚያስገኘው ምንዳ ልታጪ ነው። ስለዚህ አንቺ እዚህ ውስጥ ላትገቢ ነው። ታዲያ ይሄ ነገር እንደው እኩልነት ይመስላል? የኢስላምን ባህሪ ያንጸባርቃል? አያንጸባርቅም። ስለዚህ ይሄ የሞኞች የጃሂሎች አባባል ነው። እናም ተራ ሰዎች እንደዛ ይላሉ አሉ እብን ዑሰይሚን። ከዛስ إنها شوال ولكن هذا بدعة፣ ይሄ ነገር ቢድዓ ነው። فهذا اليوم ليس عيدا للأبرار ولا للفجار፣ ይሄ ቀን ለጥሩ ሰዎችም ለመጥፎ ሰዎችም ዒድ አይደለም። ثم إن مقتضى قولهم أنه لم يصم ستة أيام من شوال ليس من الأبرار። ይሄ ደግሞ ምን ያህል አዎ ቅድም ያልኳችሁ ይሄንን ነው። ድንቅ የሚናገሩት ነገር አለ። እንግዲህ ሲታን ሸዋልን ያልጾመ አብራር አይደለም፣ ምርጥ የአላህ ባሪያ አይደለም ማለት ነው። እነሱ ሲታዎችን ስድስቱን ብቻ የጾሙት ናቸው ድንቅ የአላህ ባሪዎች ሊሆኑ ነው። ሌሎቹ የአላህ ባሮች አይደሉም፣ ጥሩ የአላህ ባሮች አይደሉም ማለት ነው። ስለዚህ ይሄ ነገር እንደው fair ነው አይደለም፣ አይመስልም። የኢስላምን ባህሪ አያንጸባርቅም። ስለዚህ ትክክል አይደለም፣ ቢድዓ ነው ብለዋል ረሕመቱላሂ ዐለይህ። እና ይሄም ዒድ ለፉጃሮችም ለአብራሮችም ዒድ አይደለም። ታዲያ ስድስቱን ያልጾሙ አብራሮች አይደሉም ማለት ነው። በምርጥ ሁኔታ ረመዳንን ሲጾሙ ቆይተው በቅያም ሌይል፣ በተሐጁድ፣ በተራዊህ ቁርአንን ስንት ከትመው ከዛ በፊትም እንደዛ ነበሩ፣ ከዛ በኋላም እንደዛ ነበሩ። ነገር ግን ሲታን በተለየ ምክንያት አልጾሙም። ታዲያ አብራሮች አይደሉም? አይ ይሄ fair አይደለም፣ አይመስልም። እናም ትክክል አይደለም ማለት ነው። እናም ليس من الأبرار ምን አሉ? نعم ይሄ ነገር ትክክል አይደለም። إنه خطأ فالإنسان إذا أدى فرضه هذا بر፣ አላህ ያዘዘውን ግዴታውን ከፈጸመ ይሄ ምርጥ የአላህ ባሪያ ነው بلا شك። وإن كان البر أكمل من بعض፣ አንዳንድ ድንቅ ሰው ከሌሎች ድንቅ ሰዎች የሚበላለጡበት ደረጃ እንዳለ ይሄ ጥርጥር የለውም። ስለዚህ እንደዛ ብለዋል እብን ዑሰይሚን في شرح الممتع ስድስተኛው ቅጽ ላይ 465 እስከ 466ኛው ገጽ ላይ መመልከት ይቻላል ማለት ነው። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። አላህ ስብሓነሁ ወተዓላ ጥሩውን መንገድ ያሳየን። ኢብኑ ባዝም ረሕመቱላሂ ዐለይህ መሳይ ነገር ነው የመለሱት። በአጭሩ ጀዛኩሙላህ ኸይረን ባረከላሁ ፊኩም። ነገ ዒድ የሚባል ነገር የለም። ነገ ዒድ የለም። አጅሬ ምናምን ያዘጋጀሽ አሁኑ ቢያት ወይ ዛሬ ምሽት ዒድ ብለህ ብታከብር እና ብታከብሪ ቢድዓ ውስጥ ገብተሻል። ቢድዓ ደግሞ ጥመት ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጥመት ደግሞ ወደ ጀሃነም ወደ የጀሃነም ነው ብለዋል። ነስአሉላህ ሰላማ። ስለዚህ አላህ ይጠብቀን፣ አላህ ኸይሩን መንገድ ያሳየን። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ጥያቄዎች አላችሁ፣ ወደ ጥያቄዎቻችሁ ልገባ ነው። ጀዛኩሙላህ ኸይር። ይሄንን ነገር ለእህቶቻችን ለወንድሞቻችን አድርሱ። እኛ ሙስሊሞች ያለን ዒድ ዒድ አልፍጥርና ዒድ አልአድሃ ብቻ ነው። ሌሎቹን ወደ ጎን ተዋቸው፣ አይጠቅሙም፣ ይጎዳሉ እንጂ። ስለዚህ የነቢይን ሰለላሁ ዐለይሂ ወሰለም የሰሓቦችን ፈለግ ረዲየላሁ አንሁም መከተል የፈለገ እነዚህን ነገሮች ይራቃቸው። ጀዛኩሙላህ ኸይረን ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደ ጥያቄዎቻችሁ እንገባለን። ሐያኩሙላህ አህለን ወሰህለን። የተወሰኑ ጥያቄዎችን እንቀበላለን። ነዓም ነዓም ነዓም። ድምፅ የለም።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው ሸህ?
አልሐምዱሊላህ።
ጥያቄ ነበረኝ፣ ይቅርታ ባለፈውም ብደውል አላገኘሁም እና ነው።
ተፈደሊ ተፈደሊ፣ ጠይቂ ጠይቂ።
طيب طيب፣ ባለፈው ስለ ዘካተል ፍጥር ያው ብዙ ጊዜ ያው አስተምራችኋል እና ያን እከታተላለሁ ሁል ጊዜ ማለት ነው። ግን እኔ ለቤተሰብ ከፍዬ ነበረ ማለት ነው ዘካተል ፍጥር ለእህቴ፣ ለእናቴ፣ ለእህቴ ልጅ፣ ለባሏ
ምንድን ነው የከፈልሽው? ብር ነው የከፈልሽው ወይስ እህል ነው?
ነገር ይቻላል።
በብር ነው የከፈልሽው ወይስ በእህል?
ላ እኔ እዚህ ነኝ፣ ግን አስወክሌ እኔ ኢትዮጵያ ለስደተኞቹ በእህል ነው የተሰጠው።
በቃ ትክክል ነው፣ ችግር የለውም። ያንቺን እዛ አስከፈልሽ አይደለም?
አይዋ የእኔንም አስከፍያለሁ። የአረቦቹን ከፍሎልኝ ለራሴ ግን ልኬ የእህቴን ሁላቸውንም እኔ ነኝ የሸፈንኩት። ሸፍኔ እዛ ዱቄት ተገዝቶ ተሰጠ።
እሺ ጀዛኪላ ኸይር፣ ይቻላል፣ ችግር የለውም።
طيب طيب፣ ጀዛኩም አላህ ኸይር።
ሐያኪላ ባረከላሁ ፊክ። የተከፈለው ያው 3 3 ኪሎ ነው የተወጣልሽ አይደለም? የወጣው ወጣልሽ መሰለኝ እህታችን። እሺ ኡስታዝ ጥያቄ ያለኝ 6 ቀን ቀዳ አለብኝ። ዛሬ ጨረስኩ፣ ነገ አንድ ብዬ ሸዋልን መጾም ይችላል? ነዓም ይቻላል። ነገ ሸዋልን መጾም ቀዳችሁን ዛሬ የጨረሳችሁ ነገ ሸዋልን መጾም መጀመር ትችላላችሁ። ምክንያቱም ትንሹ ዒድ የለም። ትንሹ ዒድን የፈለግሽ አጅሬ ካልሆንሽ በስተቀር ትንሹ ዒድ የሚባል ነገር ስለሌለ ከነገ ጀምራችሁ መጾም ትችላላችሁ ሸዋልን። የቀሪቦ ኢንሻአላህ በነገው ዕለት ቀሪቦን እናያታለን። እኔ እንደው ጊዜውን አቆየሁባችሁ እንጂ ቀሪቦ በዒድ ቀን መተላለፍ የነበረባት ነች። እነ ኬኔቶ እስቲ እንደው የጠጣችሁ እንግዲህ ሁክሙ ምን እንደሆነ ትሰማላችሁ ኢንሻአላህ። አላህ ካገራልን ነገ ኢንሻአላህ አላህ ገር ያድርግልን፣ አላህ ያግራልን። በተቻለ መጠን ነገ እንዲሆን እመኛለሁ ኢንሻአላህ። እሺ ወደ ጥያቄዎቻችሁ እየገባን ነው። ገብተናል እንጂ እንዴ የምንድን ነው እንግዲህ የገባን? ፌስቡኮች የታሉ ጥያቄዎቻችሁ? እንዴ ምንድን ነው እናንተ? አዎ መጣ መጣ መጣ። ቅድም ተደብቆ ነበር እናንተ። እሺ ኡስታዝ አዛና hin dhageenye sa'aatii ilaalee osoo hin beekin irraaba naan galle Fooziya deebii sirreessi gaafii kee። ኡስታዝ 3 ቀን ቀዳ አለብኝ እና ስራ በጣም ይበዛብኛል እና ጁምአ የተወሰነ ስራ ይቀንሳል እና ጁምአ ቀን በጾም ይሆናል ወይ? ኢንሻአላህ ይሆናል። እድሪስ ይቻላል ኢንሻአላህ።
ቀዳ ያለባችሁ የምታገኙት ቀን ጁምዓ ብቻ ከሆነ በተቻለ አንድ ቀን ብታስቀድሙ ወይ ደግሞ አንድ ቀን ከበኋላው ብትጾሙ ወይ ሐሙስን ወይ ቅዳሜን አብራችሁ ብትጾሙ፣ ለምሳሌ ሐሙስና አርብ ወይ ደግሞ አርብና ቅዳሜን ብትጾሙ ጥሩ ነው። ነገር ግን ያልቻለ ጁምዓን ቢጾም ቀዳ ያለበት ከዛን ቀን ውጪ ጊዜ የሌለው ቢጾም ችግር የለውም፣ ችግር የለውም ኢንሻአላህ። ኢድ ብለን ሲሆን ለመሰብሰብ ብለን ነው ይላሉ። አይሰሙንም እና ያዘጋጁት ምግብ መብላት እንዳትበሉ፣ ምግባቸውን እንዳትቀምሱት፣ እነሱ ይብሉት። እምቢ ካሉ እምቢተኞች ከሆኑ እነሱ ራሳቸው ይብሉት። ባረከላሁ ፊኩም። ናም ናም። ወአለይኩም ሰላም ወራህመቱላህ።
አሁን ባስተማሩት ደርስ ላይ ጥያቄ መጠየቅ ፈልጌ ነበር እና ትንሿ ዒድ የሚባል ነገር የለም፣ ቢድዓ ነው እና አይከበርም። ቀዶ ያለበት ሰው ቀዶን አስቀድሞ ከዛ ሸዋልን ይጾማል። ነገር ግን አሁን ኢድ ላይ በስራ ያሳለፍን ሰዎች፣ ዘመድ ለመዘየር ጊዜ ያላገኘን ሰዎች ማለት ነው። ልክ ኢድ ደግሞ እንደወጣ የሸዋል ጾም ይጀምራል እና ሸዋልን ጾመን ስድስቱን ቀን ጨርሰን ልክ ማለት ጾም ሳይኖርብን ስንጨርስ ሰዎችን ብንዘይር ከበዓሉ ጋር ምንም አያገናኘውም ከትንሿ ዒድ ጋር፣ ግን እረፍታችን ማለት ያለን ቀን ያ ስለሆነ ለዒድ ስላልዘየርናችሁ ዛሬ ዘይራቸው ብለን ብንዘይር ትንሿን ኢድ ማክበር ከሚባለው ቢድዓ ጋር ይገናኛል?
ነቢይ ሰለላሁ ዐለይሂ ወሰለም ያሉት ኢነመል አዕማሉ ቢንያት፣ አንድ ስራ የሚታየው በንያ ነው። እናንተ ንያችሁ እዛ የምትሄዱት እንደገና ደግሞ የሚቀበሏችሁ ሰዎች፣ እናንተን የሚቀበሏችሁ ወይ ደግሞ እናንተ ሄዳችሁ የምትዘይሯቸው ሰዎች ይህንን ኢድ የማያከብሩ አይነት ሰዎች ከሆኑ በሄዳችሁ ብትዘይሯቸው ችግር የለም። ዚያራ በኢስላም በጣም የተወደደ ስራ ነው። ስለዚህ ንያችሁ ያ እስካልሆነ እንደገና ደግሞ እነሱም ይህንን ኢድ የማያከብሩ እስከሆኑ ድረስ ሄዳችሁ አብራችሁ ጥሩ ጊዜ በሐላል ነገር አብራችሁ ብታሳልፉ ኢንሻአላህ ችግር የለውም። ሆኖም ግን ሆን ብላችሁ ይህንን ቀን ለዚህ ብላችሁ እንዳታደርጉት። ባረከላሁ ፊክ። ሌላም አማራጭ ካለ ማለት ነው።
አይ እኛ ለዚህ ብለን አሁን እኔ ለምሳሌ ለዚህ ብዬ አላደርግም። ብዙ ዘመድ ነው የምዘይረው፣ አክስቶቼን፣ ጓደኞቼን፣ እህቶቼን። ግን ምናልባት ከዛ መሀል ትንሿን ኢድ ብሎ የሚያከብር ሰው መኖሩን ባላውቅስ?
No፣ ዋናው ቤተሰቡ ነው። ቤተሰብ አሁን ለምሳሌ እናንተ የምትሄዱበት ቤተሰብ ይሄንን ከዚህ ጋር ግንኙነት የሌላቸው ከሆነ የመጣው እንግዳ ካከበረ እናንተ ምንም ያገባችሁ ነገር የለም። እንደውም በዚያውም ዳዕዋ ታደርጉላችኋላችሁ፣ ታስተምሯቸዋላችሁ እነዛ የሚያደርጉ ሰዎች ካሉ ማለት ነው።
እሺ ኡስታዝ፣ አንድ ጥያቄ መጨመር እችላለሁ?
አይ በቃ ይበቃሻል። አንድ ይቅርታ፣ በጣም ብዙ ሰው አለ መስመር ላይ፣ ሞባይሌ ደግሞ ሊዘጋ ትንሽ ሊቀረው።
እሺ ነገ በዚህ ሰዓት ነው live የምትገቡት?
ወላሂ ካለኝ የኔትወርክ ሁኔታ እንደ በተመቸኝ ሰዓት ነው የምገባው በአብዛኛው።
ሰዓት እየተምታታብኝ በቃ ለመጠየቅ እፈልግና ምን ሰዓት ብዬ ልደውል?
ለማንኛውም ይኸውልሽ ምናልባት ሞባይሉ ካልዘጋ ከደርስ በኋላ በቀጥታ ደውይ፣ ልክ እንደዘጋው።
እሺ ኢንሻአላህ አመሰግናለሁ ኡስታዝ።
Gaaffiin barakallahu fiik. Gaaffiin kiyya dheeraadha, akkamitti gaafachuu hin danda'a? Imoodhaan gaafadhu. Imoodhaan gaafadhu. Ustaaza sila አመለጠኝ ነው ከዳ ሳይከፈል ሸዋል አይቻልም ነው ያላችሁት? አይደለም፣ እንደዛ አላልኩም፣ እንደዛ አላልኩም። ዛሀቡ እሺ ኡም ሙባረክ ከ3 ኪሎ በላይ ነው፣ ለ10 ሰው ነው የሸፈንኩት። በ3 ኪሎ 30 ኪሎ ነው። እኔ ግን ብሩ 50 ኪሎ ዱቄት ነው ገዝቼ። በጣም ጥሩ፣ ባረከላሁ ፊኩም ሙባረክ፣ አላህ ይቀበልሽ። ጥሩ ነው። ጭማሪ መኖሩ ችግር የለውም። እንደውም ድንቅ ነው። ጥሩ ነው። ጭማሪ መኖሩ ችግር የለውም። እሺ የሚቀጥለው ጥያቄ ከዩቲዩቦች ምን ይላል? ኡስታዝ መልሱልኝ። በአላህ በከእናቴ ጋር ስንከራከር ነበር። አሁን እሷም የባሌን ሙራድ ለመሙላት ስል ነው ዶሮ ምናምን የሰራሁት አለችኝ። እኔ ደግሞ አይቻልም አልኳት። እሱን እንዳይከፋው ብዬ ነው አለችኝ። እሷ ወንጀል ውስጥ ትገባለች፣ እሷም ግን አታከብርም። ሁሉም ለእሷ ብላ ነው የሰራችው። ያው ነው፣ ለሱ ብላ ከሰራችው ተባብረዋለች ማለት ነው። ተባብረዋለች። ወደፊት ይሄ አንዴ ከሆነ እንግዲህ ወደፊት ማድረግ እንደሌለባት ንገሪያት። ለሱ ብዬ ነው የሚባል ነገር የለም በዲናችን ውስጥ። ሁሉም ቀብር ውስጥ ለራሱ በሰራው ስራ ይጠየቃል።
የውመል ቂያማ ሚዛኑ ሲቀርብ እያንዳንዱ ሰው ሚዛኑ የሰራውን ስራ ያሳየዋል። በዚያን ቀን ለሱ ብዬ ነው የሚል ነገር የለም። ሁሉም የዚያን ቀን የስራውን ያገኛልና። አልሐምዱሊላሂ ረቢል ዓለሚን። Ustaaza, suhurii ka'ee jedhee utuu nyaata rafee utuu ka'in natti bari'ee, erga bari'ee yoo nyaadhe ni ta'a? Hin ta'u. Yoo eega bari'ee yoo nyaatte immoo sooma cabsite ka, soomaa miti ka harmee Amiir። እሺ፣ የሚቀጥለው ጥያቄ ወይ ትንሽ ኢድ ጉድ ሆነ። ትንሿ ኢድ ጉድ ሆነች። ለኢድ አልወጣም ነበር፣ አላህ አተረፈን። ልንሰባሰብ ነበር። አይ ዘይነብ ጎበዝ፣ እንዳትሰባሰቡ፣ ለሱ ብላችሁ እንዳትሰባሰቡ። እኔም ግራ ገብቶ የነበረ ኢድ ነገ ይከበራል። አዎ፣ ኢድ የሚባል ትንሹ ኢድ የሚባል ነገር የለም። Please share, share, share አድርጉ እባካችሁ፣ አደራችሁ share ይደረግ ለብዙ ወንድም እህቶቻችን ድረስ። መጀመሪያ ላይ ተናግሬ ያለው በተቻለ መጠን ለብዙ ሰዎች መድረስ የሚችልበትን ነገር እናድርግ። ለምሳሌ ቪዲዮ like አድርጉ፣ share አድርጉ በ story ያችሁ ላይ፣ በፌስቡክ story፣ በዩቲዩብ ላይ ካላችሁ ዩቲዩብ ተጠቃሚዎች ከሆናችሁ፣ እንደገና ደግሞ በዋትሳፕ story፣ በኢሞ story ላይ አስቀምጡ። ብዙ ሰዎች ይጠቀሙበታል። ቪዲዮን like አድርጉ። ባረከላሁ ፊኩም። ከዚህ ብድዓ ሰዎችን እናድን፣ እናትርፋቸው በተቻለን መጠን። አቅማችን ይሄ ነው። አቅማችን ይሄ ነው። የምንችለውን እናድርግ። ባረከላሁ ፊኩም። እሺ ኡስታዝ፣ ረመዳን ቀዳ አለብኝ አልጨረስኩም፣ ነገ መጾም እችላለሁ? አዎ ነዓም፣ የረመዳን ቀዳ ያለባችሁ ነገ መጾም ትችላላችሁ። ነገ ምንም ነገር የለም፣ አዲስ ነገር የለም። እንደ ተራው ቀን ነው። ነገ ተራ ቀን ነው። ዒድ የሚባል ነገር የለም። ትንሹ ዒድ የሚባል ነገር የለም። አብራር የሚባል ዒድ የለም። ስለዚህ ጾሙ። ባረከላሁ ፊኩም። ነገ ጾም።